ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ።
ማን ነው ስምሽ?
ትዕግስት እባላለሁ።
ከየት ከተማ መጣሽ?
ከአዲስ አበባ።
እሺ፣ ለምን መጣሽ ወደፊት ለፊት?
እኔ እግዚአብሔር ለእኔ ብዙ ነገር በህይወት አድርጎልኛል እና ለማመስገን ነው የመጣሁት። እና የኔ ባለቤት በጣም በሱስ ውስጥ ነበረ። በጣም እንደዚህ ቆሜ ስለ መሄዴ ራሱ እውነት እግዚአብሔር ከኔ ጋር እንደሆነ ማሳያ ነው። በጣም ይሁን ቀን በቀን አንድ ቀን እንኳን የሚዘልበት ቀን የለም። ቀን በቀን ነው የሚጠጣው። ወደ ቤት የሚገባበት ቀን እኔ እንጃ በሳምንት ወይ ሁለቴ ወይ ምናምን። ከዛ በተረፈ ያለው እየዘለለ የሚገባው ቀን ነው። ዘበኛ ይሻላል መጠበቅ መክፈት ማለት ነው በር። እውነት የሚያስጠላ ህይወት ታውቃለህ፣ መፈጠር እስከሚያስጠላ ድረስ እንደዛ 10 ዓመት ሙሉ ማለት ነው። እንዲህ ምን አይነት ትዕግስተኛ ልጅ ነች እስከሚሉ፣ ግን የኔ ትዕግስት ኖሮኝ አይደለም፣ ፈጣሪ ትዕግስቱን ስለሰጠኝ እችን ቀን ሊያሳየኝ ስለፈለገ ብቻ ነው እንጂ ምን ሰው ነኝ፣ ምን አቅም አለኝና ተስፋ ትቆርጣለህ እኮ አይደል? አይደለም 10 ዓመት በአንድ ወር በሁለት ወር እኮ የሰው ልጅ ተስፋ ይቆርጣል። ያኑን ሁሉ በቃ እግዚአብሔር ወይ የሆነ ቀን ግን እንደሚመልስልኝ እግዚአብሔር አምን ነበር። ለዛ ነው የጠበቅኩት። መልስ እንዳለው የጥያቄ መልስ አለው። አንድ ሰው ሲጠይቅ መቼም ያለ መልስ አይቀመጥም። የሆነ ሰዓት ላይ መልሱ ይሰጠዋል። ማን ቢቆይም ቢዘገይም ማንም የማይቀድመው ኢየሱስ ክርስቶስ በቀኑ በሰዓቱ እኔ በፈለኩበት ቀን ሳይሆን እሱ በፈለገበት ቀን ያንን መልስ ይመልሳል። ለማንም የማንም እንባ እንደፈሰሰ አይቀርም። ይሁን የሁሉም ይጠረጋል። 10 ዓመት ከባድ ነው ሴት ልጅ ላይ። የምትፈልገው ነገር አለ፣ የሆነ ተስፋ አለ፣ አላማ አለኝ። እኔ በጎን እኔ እሰራለሁ፣ ካፌ እሰራ ነበር ገብቼ፣ በጎን እኔ እሰበስባለሁ፣ በጎን ይወስደዋል። የሚሰራው እሱ ወደ ቤት አይገባም። ይሁን ወደ ቤት የባንክ book የለውም ሲጀምር SIM card ነው ያለው በስሙ።
በስሙ bank book፣ ቤት፣ መኪና የለውም። SIM card ነው ያለው።
ኧረ ዮኒ ይናፍቃል። አንድ ነገር የለውም። አይገባም ብሎ ወደ ቤት አጃቢ ያለ ከኋላ አምስት ስድስት ሰው ተከታይ ተሸክመውለት ማለት ነው። ሳይኖረው እኮ አንድ ሰው ደውሎ ናሁሜና የሚለው ሰው የለም። ከኋላ ነው የሚሰበሰቡት። አንድ ሰው ወደ ቤት ሚስት ትጠብቃለች ብሎ ሱሰኛ የራሱን ጥቅም ነው እንጂ ያንተን ባ አያሳዝነውም። እንደውም የእሱ ቅርብ ጓደኛ ምላቸው ይሁን ጌታን እስኪ ግባ እቺ ልጅ እንኳን አይሉትም። ና ነው ደውለው ና እዚህ ጋር ነን ሽንት ቤት ብሎ ጆክ አስቀምጦ በር ላይ 5 ሰዓት ላይ ወጥቶ ይሄዳል።
ከምሽቱ
ከምሽቱ ገብቶ ይወጣል። ቀይሩ በቃ መከራዬን እኔ ሰው መቆሜ ይገርመኛል ለራሴ እዚህ መቆሜ አሁን ላይ እግዚአብሔር እንዴት እንዳቆመኝ የእውነት ይህን ቀን ሊያሳየኝ ነው። እኔ እንደኔ ወይ በስመ አብ ኧረ ከባድ ነው።
አይዞሽ፣ 10 ዓመት ታግሰሽ ነው ያሸነፍሽው። 10 ዓመት ታግሰሽ ነው ያሸነፍሽው።
ኧረ በጣም ጠበቅኩት፣ እንደሚሰራልኝ አውቃለሁ። ከሱ ውጭ ማንም የለኝም። ዮኒ እንደዚህ የምለው የለኝም ከሱ ውጭ፣ እሱ ነው መልስ የሚሰጥ።
ቆይ ሊያገባሽ ሲል ግን ምንድን እንዴት ብሎ ቢልሽ ነው ያመንሽው?
ኧረ እኔ ምን እንደ በስ ከነሱ እሱ ነው ያገባሁት እቀይረዋለሁ ብዬ ጌታን ይመለሳል ብዬ በቃ ለዛ ነው ያገባሁት። እንደማስ በቃ ያቆማል በፈጣሪ ተማምኜ ማለት ነው። ሰው የሰው ልጅ አይደለ እግዚአብሔር ደግሞ አንድ ቀን ይቀይረዋል። ለዛም ክሶ ማለት ነው ያጠፋው አዎ።
ብለሽ አገባሽ። የዛሬ ዓመት እዚህ ሲመጣ አንቺ ምን አልሽ?
በቃ ሲመጣ አጎቱ ነው የመጣው። ይሄ እግዚአብሔር እንትን ነው፣ መጥቶ አያውቅም አጎቱ እና ቤት መጣ። በዛ ሰዓት ደግሞ እሱ የሆነ ነገር ተበላሽቶበት ነበር ስራ ቦታ። ከዛ መጥቶ አላመንም። እንደዚህ እንደዚህ መልካም ወጣት አለ እንደውም ለእኔ አልነገሩኝም። ይሆኔ ልብስን ያዝ ምናምን ብሎ እነሱ ጋር ነው ካራ አባቱ ጋር ሄዶ ያደሩት። ከዛ ምንድን ነው የሆነ ፕሮጀክት ጅጅጋ ምናምን ስራ ብለውኝ ማለት ነው። እኔ የጴንጤ መሆን ሃይማኖት የመቀየር ጉዳይ አይደለም። ክርስቶስ ሁሉን ነገር አድራጊ መንገድም ህይወትም የሆነው እስከዛሬ ሳይገባኝ ነበረ የምኖረው። አሁን ግን የእሱ ማንነት የእሱ አባትነት ገብቶኝ ነው እኔ ጌታን የተቀበልኩት። ማንም ብሎኝ አይደለም። ትልቅ ስለሆነ መልስ ሰጪ ስለሆነ ጌታን እኔ እንጃ እኔ ምን እንደምለው አላቅም። ምንም ያንስበታል ብለው ምንም እና ዮኒ በስመ አብ።
እሺ፣ ከዛ ከተመለሰ በኋላ ግን ተለወጠ።
አንድ ጫት አንድ መጠጥ በጌታ እሱ ነው cook የሚያደርገው ምግብ ራሱ ቤት የሚያስተካክለው እንዴ በጣም በስመ አብ ሁሉን ነገር እሱ ነው የሚሸፍነው። አሁን ላይ ለእኔ ነው የሚያስበው።
አንደኛው ሆነ።
አሁን በቃ የሆነ ነገር አድርጌ እኔን በቃ የሆነ የራሴ ነገር እንዲኖረኝ የሚያስበው እንጂ እግዚአብሔር ይባረክ ጌታን ምስጋና ለሱ ለትልቁ።
ስለዚህ ወደዚህ የመጣሽው እግዚአብሔርን ለማመስገን።
አረ በጣም አዎ። እና እሱም አለ።
ና እስቲ ና ናሆም ና እስቲ። ቆይ ምስክርነቱን ቴሌቪዥን ላይ ስትሰሚ ምን አልሽ?
በቃ አለቀስኩኝ። በቃ አላመንኩም። እኔ ዮኒ የእውነት እሱ ስለ እሱ ስታስተምር የእሱ የታችን ነው አንጎሉ ነበር የተበላሸው፣ ግን እግዚአብሔር አዲስ አንጎል አለው። አዲስ አንጎል ነው የገጠመለት።
እንዴት ነህ? ደህና ነህ? ና እስቲ ቁጭ በል። ና እሺ፣ እዚህ ጋር ቤት ውስጥ በደንብ ይንከባከብሽ።
ስማ አይገልጸውም። መንከባከብ ጌታ ሁሉን ነገር ለእኔ ነው የሚሰጠው ቅድሚያ ምንም ነገር ብለው ማለት ነው።
መልኩ ራሱ እኮ ተለወጠ።
እንዴ እንደዚህ እንትን ነው ዱቄት ነበር የሚመስለው። ጌታ ሱሱ ሱሱ የእውነት መልኩ እንደዚህ ኧረ በስመ አብ በጣም ነበር የሚያምር። ዱቄት ነው ያደረገው። ወዝ እንኳን የለውም እኮ ሱሰኛ ሲጀመር ዱቄት አይደል የሚመስለው።
አሁን ያ አብሮ ተከትሎ እንትን ሲያጅብ የነበረው
ከት ማንም ሰው አይመጣም ቤታችን፣ ማንም ሰላም ከማንም ጋር ይገናኝ።
ሰላም ነው።
ከስራ ወደ ቤት፣ ከቤት ወደ ስራ። ማንም ፍሪጁ ላሽጧል። ይሁንዬ ፍሪጅ አውጥቶ 12 የተሸጠ በስድስት ነው በሰባት ሸጠ።
በፊት ማለት 12 ሺህ ብር የገዛችሁት
በስድስት በሰባት አስበው እንግዲህ የተገዛውን አስበው። ለሱስ ያችን ሰዓት ላለማለፍ ታልፋለች እኮ ተኝተም እኮ ታሳልፈዋለህ። ይሄን ያክል ነው ምግብ እኛ በልተን አናውቅም። ይሁንዬ አቅርቤ ዞር ሲል የለም ምግቡ ዞር ስል የለም። በቃ የበላን በቃ በደምብ እንደዚህ በቃ ጸለየ የለም ትቸኩላለህ እንዴ ነው የምለው።
ለምን?
በቃ ገብቶሃል። ጠቅልሎት ነው የሚሄደው እንዴ።
ስተያ ነው እሱ። እሷ ነች አንደኛ። ግን ያኔ ምስክርነት ሲሰጥ የዛሬ ዓመት እንደው ይመለስ ይሆን ብለሽ አልፈራሽ?
እንደዛ አልፈራውም። በቃ እንዴት ነው ግን ናሆሚ እንዴት አላምንም። ዮኒ ከሚያደርጋቸው ነገሮች ሳስበው እንዲህ ይሄ ልጅ በቃ እግዚአብሔር እውነት እጠብቋለሁ። ግን ሰው አይደለ የምጠራጠረው ነገር አለ። የሚያደርገው ነገር ያለፈ ነው። ጫት የሚቅመው ያለፈ ነው። ከሰው እኔ እንደ ሰው የሚቅም አይመስለኝም። ዮኒ ሁለት ሙሉ ሶስት ሙሉ አይቅምም ብለህ በፍቅር ነው ጫት የሚወደው በፍቅር። እኔን እንደ ጫት አይወደኝም። የእውነት በፍቅር ነው የሚወደው ጫት። ሺሻ ብተው የሆነ ሰዓት ላይ ደግሞ ቤት ይዞ መጣ። ሺሻ ዕቃ ቤቱ አመድ ባመድ አመድ አስቦ ላለመተው እቃውን ይዞ ተገባ ወደ ቤት።
እዛ ቁጭ ብላ እንደቆዶቃል።
ያ እንደቆድቋል። ሰው ተኝቶ ደግሞ ድምፅ አለ ታውቃለህ አይደል? ሁሉም ጸጥ ሲል ይወጣ የለ ደቅ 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 ሲል እንግዲህ አስበው እንትን።
እኔ አስታውሳለሁ ናሆም ምስክርነት ሊሰጥ ሲመጣ እዛ ጋር ነበርኩ፣ መሀል ላይ ነበርኩኝ አይደለ? አዎ። እና በጣም ተጣቦ በጣም ጭንቅንቅ ነበር ቤቱ፣ ሰባተኛ ዙር ነውና እዛ ጋር ቆሜ አባቱም ነበር እና በጣም ተነክቶ ነው ሲናገር የነበረው።
እኔን ብቻ አይደለም የምትፈውሰኝ፣ ሙሉ ቤተሰቤን ጭምር ነው የምትፈውሰኝ። ሙሉ ቤተሰቤ ከዚህ ጉድ እንዲወጣ እፈልጋለሁ። እኔ ከልጅነት ጀምሮ ከ14 ዓመት ጀምሮ ጫት እቅማለሁ፣ ሺሻ አጨሳለሁ። ማላጨሰው ነገር የለም። በቃ እኔ ምንም ነገር አይቀረኝም። መጠጥ እጠጣለሁ።
ከማን ጋር ነው የመጣው እዚህ?
ከአባቴና ከአጎቴ ጋር ነው የመጣሁት። የመጣሁበት ነገር በጣም በጣም ረጅም ታሪክ ያለው ነው።
ተቸገርክ በዚህ ምክንያት?
በጣም ተቸገረ። እኔ ብቻ አይደለም የተቸገርኩት፣ እኔን ወዳ የቀረበች ባለቤቴ ጭምር ነው የተቸገረችው በዚህ ጉዳይ። መከራዋን አይታለች የኔ ሚስት በጣም መከራዋን። ብዙ ነገር አድርጌ እመጣለሁ፣ ሌሊት እገባለሁ፣ መልሼ እኔ ራሴ እንደ አምቡላንስ ጮህባታለሁ እሷ ላይ። በጣም የሚገርም ነው። ጥፋቴን አላምንም፣ ጥፋተኛ ነኝ ብዬ አልቀበልም። ራሴን ያለ ማንነቴ ነው የምኖረው። በቃ ያለ ማንነቴ ማንነቴን አሁን አግኝቼዋለሁ። እኔ ማን እንደሆንኩ አሁን አውቄያለሁ።
ጠጣሩ ልቤ መች በቀላሉ ታዛዥ ነበር፣ ያንተ ፍቅር ግን።
የእኔ ታሪክ ይሄ አይደለም። ምን እንደምሰራ፣ ምን እንደማደርግ፣ ወደፊት ምን መሆን እንዳለብኝ አሁን አውቃለሁ፣ ተረድቼዋለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ባለሙያ ነኝ፣ እሰራለሁ፣ እደክማለሁ። ዛሬ ነገ አልልም፣ ለስራ እጠራለሁ። ምንም ጠብ የሚል ነገር ግን የለም። ዛሬ እግዚአብሔር እኔ ራሴን እኔነቴን እንዳውቅ አድርጎኛል። ራሴን እንድረዱ አድርጎኛል።
በሱስ ምክንያት ገንዘብን አጥተሃል።
ገንዘብ ብቻ አይደለም ያጣሁት።
ምን ምን አጥተሃል እስቲ?
የሚስቴን ፍቅር አጥቻለሁ። የቤተሰቤን ፍቅር አጥቻለሁ። ጊዜን፣ ከምንም በላይ ውድ የሆነ ጊዜን፣ ወደ አሁን ላይ ልመልስ ብዬ የማልለውን ጊዜን አጥቼዋለሁ። ሌሊት እገባለሁ፣ ድክመት እንዳለብኝ እኔ በቃ ጥፋት እንደሰራው ስለማቅ ያ ድክመቴ ደግሞ የፈጠረብኝ የበላይነት ድጋሚ እሷ ላይ እንደ አምቡላንስ እጮኻለሁ። ልጄ፣ የልጅነት ፍቅሬ ነሽ። በጣም ነው የምወድሽ። በጣም ከዚህ በኋላ የእውነት በጌታ በኢየሱስ ክርስቶስ ስም ቃል እገባልሻለሁ። አላስከፋሽም፣ አላስቀይምሽም። ቃልሽን አከብራለሁ። ይቅርታ እንድታደርጊልኝ እፈልጋለሁ። ይቅርታ አድርጊልኝ።
አጨብጭቡለት። እና በጣም ተነክቶ ነው ሲናገር የነበረው። ከዚህ ከተመለሰ በኋላ church ነው የሚውለው። ስራ አዳራሽ ስንሰራ አብሮ ይሰራል፣ በሙያ ያገለግላል። ሲያፈርስ ነው ማየው፣ ሲበይድ ነው ማየው፣ ሲወጣ ሲሰራ ነው ማየው። እና በጣም በቃ ለመለወጥ አቋም እንደያዘ፣ አቅም ከእግዚአብሔር ዘንድ ደግሞ እንደሆነ በቀደም እንደነገርኳችሁ አይቻለሁ። እና በጣም ነው ደስ ያለኝ። ስለዚህ ጌታን ለማመስገን ነው እዚህ ድረስ የመጣሽው።
በጣም ከና ማንን አመሰግናለሁ ከሱ ውጭ?
ትወጂዋለሽ?
ሰጠን ደግሞ እግዚአብሔርን አመሰግነዋለሁ ለወጣቱ አባት ስለሆንክ ዮኒዬ፣ የብዙ እንባ ስለምታብስ ጌታ። እሱ ብቻ አይደለም የዳነው፣ እኔ ነው የዳንኩት። እና እግዚአብሔር ይመስገን።
ትወጂዋለሽ?
ወይ በጣም ውድድድድድ ነው የማደርገው።
I love you. እወድሻለሁ።
10 ዓመት ታገሰች። በጣም ጀግና ነች።
አዎ፣ ማለት በጣም በጣም ረጅም ዓመት ነው ታገሰችኝ። ሱስ ብቻ ሳይሆን ያው ስትቅምም ስትጠጣም ስታጨስም አንድ ከእግዚአብሔር ፈቃዱ የሆነ ነገር ወደ ውስጥ ይገባል። አንተም ከእግዚአብሔር ፈቃድ ውጭ ትሆናለህ። በቃ መቆስቆስ አትሌት ነው የምትሆነው። ስትሮጥ ነው በቃ እድሜ የሚያልቀው ምንም ሳትረጋጋ ማለት ነው። እና እኔ ሚስቴ አንዴ በጣም የማረሰው እቤት ጨርሼ አጭሼ ቅሜ የፈለግኩትን ነገር አድርጌ ገብቼ ድንገት የሆነ ኮሽታ ታረክ ካለብኝ ሸኖ ቤት ልሄድ ነው ብለና ጆግ ነገር ይዝና በቃ እስከምታጠፍ ነው የምጠብቀው። በቃ ታጥፌ ወርውሬ ጆጉን እወጣለሁ። በቃ እኔ በበር አልገባም። በቃ በአጥር ነው የምገባው። እና አንዴ በጣም ጠጥቼ መጥቼ ማለት ደሟ ከፍ አለ የእሷ ማለት ነው። እና ተኝታ በቃ እንደዚህ ሲተናነቃት እያየኋት ነው። በጣም በቃ እንደዚህ እንትን ስትል ማለት ነው። እና እንጃ እኔ ህይወቷን ነው የሰጠችኝ ለእኔ ማለት። ሱስ ደግሞ ያደረገኝ እንደዚህ ነው አልለውም። እኔ በጣም ብዙ ነገር አድርጎኛል። በጣም ነው የምወድሽ ትዬ። በጣም ደግሞ ከዚህ በኋላ ህይወቴን ጊዜን ለአንቺና ለክርስቶስ ነው የምሰጠው። ከአንቺና ከክርስቶስ ውጭ ማንም የለኝም። እኔ ማንም አውቄያለሁ። ማንም ሰው እኔ አሁን እዚህ መልካም ወጣት ስመጣ ባለፈው አመትም መጥቼ የኔ ለውጥ ቅስፈታዊ ነው ብዬ እላለሁ። ምክንያቱም ኢየሱስ ክርስቶስ እንደሚወደኝ አረጋግጫለሁ። በምንድን ነው መጥቼ ከተመለስኩ በኋላ አንድም ነገር አልነካውም። ይሁንዬ አንድም ጫት፣ አንድ ቅጠል፣ አንድ ዘለላ ምናምን ሰውን አንድም ጫትም አልነካውም። ምንም ነገር challenge ግን የለውም ማለት አይደለም። በጣም ተቸግሬ ነበር። እኔ ነኝ የማውቀው። ግን እዚህ የተማርኩት ትምህርት ይሰማኛል። እዛ ቤት ሆኜ ይሰማኛል። ይሄ እኮ ነው። አንዴ መስከረም ላይ ነው እና ከዚህ ልክ እንደተመለስን ከ8 ቀን በኋላ ምናምን ነው ስጋ ምናምን ቤት ገዛውና የት ሄዳሉ ጀማዎቹ የለመድኳቸው ጀማዎች ጋር ሄድኩኝ እና ተባብሷል። ተገዛ ጫቱ ተፈረሸ። እኔ ከመልካም ወጣት ገና እንደተመለስኩ ነው። በቃ መሀላቸው እኔ ብቻ ወደ 10 ምናምን ይሆናሉና አማረኝ በቃ ልቀበላቸው ማለት ነው። ከዛ በኋላ ግን አቋሜን አስተካከልኩት። በቃ ውስጤ ደግሞ የሚነግረኝ ምንድን ነው? ይሄ እኮ ነው እድሜህን፣ ዘመንህን፣ ጊዜህን የበላው ይሄ ነው። ይህን እንዴት ትነካለህ? በቃ ተነሳው። ከዛ በኋላ አላስታውሰውም። ከዛ ቀን በኋላ እኔ እንደዚህ አይነት መወስወስ ምናምን ምናምን የሚባል ነገር
እዛ ሆነ እዚህ ያስተማርኩ ትምህርት እዚህ ይልሃል።
በደንብ ነው ትዝ የሚለኝ። ያን ወሳኙ ነገር ደግሞ ለእኔ የጠቀመኝ እዚህ 5 ቀን ቆይቼ ዝም ብዬ enjoy አድርጌ ሰዎች ሲድኑ አይቼ ምናምን ምናምን አይደለም። የተማርከው ትምህርት ህይወት ያለበት ነው። ህይወትህን ነው ይዘህ የምትሄደው ወደምትሄድበት ቦታና የተማራችሁትን ትምህርት እጅግ በጣም በቃ አጥብቃችሁ ነው መያዝ ያለባችሁ። ዝም ብላችሁ ሰምታችሁ አይደለም መሄድ ያለባችሁ። ያው ድንቅ ሆኖልኛል። እኔ 16 ዓመት ከጫት፣ ከሲጋራ፣ ከሺሻ፣ በጣም የሺሻ ሱስ አለብኝ፣ ከመጠጥ። ሚስቴን እኔ ፍላጎቷንም አላውቅም ነበረ ምን እንደምትፈልግ፣ አብሬያት እኖራለሁ እንጂ ለምን እንደምኖር እናቴን አልጠይቅም፣ አባቴንም አልጠይቅም፣ ራሴንም አልጠይቅም። እና በጣም ከባድ ነገር ነበር ያሳለፍኩት። እግዚአብሔር ይመስገን አሁን ህይወቴ ተመልሶልኛል። ድንቅ ሆኖልኛል። በቃ ለእኔ በጣም መልካም ሆኖልኛል።
ጌታ ይባረክ።
አንድ መናገር የምፈልገው ነገር ምንድን ነው? በባለፈው ዓመት መጥቼ በነበረበት ሰዓት ሰዎች እዚህ መልካም ወጣት መጥተው በገንዘብ ወይም ደግሞ በሆነ ጥቅማ ጥቅም መጥተው ዮኒ እዚህ ሰብስቦን ገንዘብ ሰጥቶን የምንሄድ ምናምን ነው የሚመስላቸው። በጣም የሚገርም ማለት ነው። ገንዘብ ህይወትን ሊገዛ አይችልም። ህይወትን የሚገዛው ኢየሱስ ክርስቶስ ነው። ህይወት ካለው ነገር ነው ህይወትን የምትቀበለው እንጂ እንዴት ህይወት ከሌለው ነገር ህይወትን ትቀበላለህ? ገንዘብ እኮ ህይወት የሌለው ነገር ነው። ህይወትን የሚሰጠው ኢየሱስ ነው። እና በጣም ነው የምወደው ዮኒዬ፣ ደግሞ በጣም አመሰግናለሁ። በጣም
እኔም አመሰግናለሁ። እወድሃለሁ ብላለች፣ እሱም እወድሻለሁ ብሏል። አንደኛ ናችሁ እናንተ። ደግሞ ልንገርሽ፣ ተስፋን የሰጠ የታመነ እንደሆነ ስለቆጠረች ሳራ ለመውለድ እድሜዋ ባለፈ ጊዜ አረ ለመጸነስ በእምነት ኃይልን አገኘች እንደሚል መጽሐፍ 10 ዓመት ከተጋባችሁ እግዚአብሔር አምላክ እናንተ ቤት ይስሐቅን ያመጣላችኋል። ያመጣላችኋል። ይስሐቅን ያመጣላችኋል። እሺ፣ ልጅን እግዚአብሔር ይሰጣችኋል። ወዳችኋል። ቻው።